وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ከሸርሕ ሱና ያው ያለንበት ርዕስ ዲን إنما جاء من قبل الله، الإسلام ከአላህ سبحانه وتعالى ዘንድ የመጣ ነው፣ በሰው ልጆች አእምሮ የሚቀመጥ አይደለም እና ዒልሙ ለአላህና ለመልእክተኛው የሚሰጥ ነው። አንድንም ነገር በስሜት አትከተል፣ ዝም ብለህ በልብ ወለድ በመሰለኝ እንዳትሄድ። ምክንያቱም ይሄን ካረክ ከእስልምና ታፈነግጣለህ፣ ታስፈነጠራለህ። እናም በዚህ ጉዳይ ደግሞ መረጃ የለህም ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ለኡማቸው ሐቅን አብራርተዋል አይደል እንዴ? ለኡማቸው ሐቅን አብራርተዋል፣ ለሰሃቦቻቸውም ጭምር። እነኚህ ሰሃቦች ደግሞ እነሱ ናቸው ጀማዓ የሚባሉት አይደል? የተከታተላችሁ ነው። ጀማዓ የሚባሉትና ትልቁ ጀማዓ የሚባሉት ሰዋድ ለዓዘም የሚባሉት እነሱ ናቸው ነው። በቃ የሰው ልጆች ሊከተሉ የሚችሉት ወይ ይሄንን መንገድ ነው፣ አለበለዚያ ስሜታቸውን ነው አይደል? ላ ሳሊሰ ለሁማ፣ ሶስተኛ የላቸውም ብለናል። ሶስተኛ አማራጭ የላቸውም። ልብ በሉ። ዛሬ ሰዎች ምድር ላይ ያሉትን ሰዎች በጥቅሉ በሁለት ነው የምትከፍሏቸው፣ ከጉዟቸው፣ ከመንገዳቸው፣ ከመንሃጃቸው አንፃር ማለት ነው። ወህይን የሚከተልና ልብ ወለድን ወይም ሀዋውን የሚከተል ሰው ማለት ነው። በቃ ዳዒውም ከሁለቱ አያልፍም። ወይ ወደ ቁርአንና ወደ ሐዲስ ተጣሪ ነው ያለው፣ ወይም ወደ ልብ ወለድ ተጣሪ ነው ያለው። ከሁለቱ ውጭ የለም። መጨረሻቸውም ያላቸው አማራጭ አንዱ ጀነት ነው፣ ሌላኛው ጀሃነም ነው። ሶስተኛ ሀገርም የለም። ልብ በሉ። ይሄ ነው እንግዲህ ሰው ልብ ብለን ልናጤ ነው የሚገባው። ስለዚህ እያንዳንዱ ሰው መጠየቅ ያለበት ጥያቄ እኔ የትኛው መንገድ ላይ ነው ያለሁት? ይሄ አላህ Subhanahu Wa Ta'ala የደነገገው ሸሪዓ ላይ ወይስ ሰዎች ያመጡት ልብ ወለድ ላይ፣ ይሄ ሰዎች ፍላጎት ላይ ነው ያለሁት፣ ሀዋቸው ላይ? ተጣሪውን ዙሪያህን ተመልከት። ዳዒ ብቻ ነው ያለው። ዳዒ ብቻ ነው። በተግባሩ በምላሱ በተለያዩ ነገሮች ሰዎች ይጣራሉ እና ይሄን እየተማርን ያለ ነው። ስለዚህ እነዚህን ሰዎች መከተል፣ ወህይ ያለበትን መንገድ መከተል ማለት የሰሃቦችን መንገድ መከተል ነው። እና ወሁሙል ጀማዓቱ ወሁሙ ሰዋዱል አዕዘም፣ ከዛ ነው የምንጀምረው። አዎ እነሱ ጀማዓዎች ናቸው። ጀማዓ ጀማዓ ግልጽ ነው አይደል? ምን ማለት እንደሆነ እንግዲህ ዝም ብሎ ስብስብ ሁሉ ጀማዓ እንደማይባል ተነጋግረናል አይደል? አልጀማዓ ማለት ምን ማለት ነው ብለናል። ጀማዓ ማለት ሐቅን የገጠመ ነው ብለናል። ከዛ ውጭ ያሉት ፉርቃ ነው የሚባሉት ብለናል። ጀማዓ ማለት ሐቅ ላይ ያለ ሰው ነው። እነሱ ናቸው ጀማዓዎች ማለት። ወሁም ሰዋዱል አዕዘም፣ እነሱ ናቸው ትልቁ ስብስብ ማለት ነው። ሰዋዱል አዕዘም አስሐቡሁ ሰለላሁ ዐለይሂ ወሰለም፣ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሁሙል ጀማዓቱ፣ እነሱ ናቸው ጀማዓዎች። አይ ማለት የተፈለገው ሁም አስሉል ጀማዓቲ ማለት ነው። እነሱ የጀማዓ መሰረቱ እነሱ ናቸው። ثم الذين يلونهم፣ ከዛም እነሱን የሚከተሏቸው አይደል? ثم الذين يلونهم፣ ከዛም እነሱን የሚከተሏቸው የሚቀጥሏቸው ማለት ነው። كما قال صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት خيركم قرني፣ ከሁሉም በላጭ ከሰዎች ማለት ነው የኔ ትውልድ ነው ብለዋል። የኔ ትውልድ የኔ ክፍለ ዘመን ነው ብለዋል። በዲን ثم الذين يلونهم፣ ከዛም እነሱን የሚከተሏቸው፣ ثم الذين يلونهم፣ ከዛም እነሱን የሚከተሏቸው። ይሄ ሶስት ትውልድ ምን ይባላል ብለናል? በጥቅሉ ቁሩን المفضلة ይባላል። ወይም እነዚህ ሶስት ትውልዶች ምን ይባላል? ሰለፍ ይባላሉ። ግልጽ ነው አይደል? በብዙዎቹ ዑለሞች ገለጻ መሰረት ሰለፍ የሚለው ሸኽ ፈውዛንም ከኛም በፊት ከዚህም በፊት የነበሩ ታላላቅ ከኢማሙ አህመድ ጀምሮ ሰለፎች እነማን ናቸው ለሚለው ጥያቄ መልሳቸው ተመሳሳይ ነው። ሰሃቦች፣ ታቢዒዮችና ከዛም ቀጥሎ ያሉት ሶስቱ ክፍለ ዘመን ነው። ይሄ ቁሩን ሙፈደላ ታላቁ በላጩ ክፍለ ዘመን ተብሎ ይጠራል። ስለዚህ ثم الذين يلونهم ثم الذين يلونهم الصحابة والتابعون وأتباع التابعين። አያችሁ ሰሃቦች ተከታዮቻቸው ማለት ሰሃቦችን ያገኙ ከሰሃቦች የተማሩ ሰዎች ናቸው ታቢዒዮች። ወአትባኡ ታቢዒን ታቢዒዮች ጋር የተማሩ ደግሞ ከታቢዒዮች ዲንን የወሰዱ ደግሞ አትባዕ ታቢዒ ይባላሉ። የታቢዒዮች ተከታይ ማለት ነው። እነዚህ ናቸው ወሁም القرون المفضلة፣ እነዚህ ናቸው በላጩ ክፍለ ዘመን። የነዚህን ሰዎች መንገድ መከተል ነው ብቸኛው አማራጭ ማለት ነው። እነኚህ ሶስቱ ክፍለ ዘመን ላይ ያሉ ሰዎች ቀደምቶች ሰለፎች ይባላሉ። የእነሱን መንገድ የተከተለ ነው ሰለፊ የሚባለው። هؤلاء እነኚህ هم الجماعة እነሱ ናቸው ጀማዓዎች፣ እነሱ ናቸው ጀማዓዎች። ومن جاء بعدهم ከነሱ በኋላ የመጣ ግን فهو تابع لهم እነሱን የሚከተል ነው። ሰውየው ከነሱ በኋላ የመጣ ማለት ነው። يتبع الأصل الذي عليه صحابة رسول الله صلى الله عليه وسلم يتبع ይከተላል أصل መሰረቱን ማለት ነው። መሰረቱን የቱን መሰረት? الأصل الذي عليه صحابة رسول الله صلى الله عليه وسلم የመልእክተኛው ባልደረቦች የነበሩበትን መሰረት ከነሱ በኋላ የመጣ ይከተላል። ይሄ ነው። قال الله تعالى አላህ سبحانه وتعالى ይህን አስመልክቶ ምን ብሏል? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። አላህ سبحانه وتعالى وأعد لهم جنات تجري تحتها الأنهار خالدين فيها أبدا እስከ መጨረሻው ድረስ የሚዘወትሩበት ሲሆን እዚህ ጀነት ውስጥ የሚኖሩ ናቸው ይላል አላህ። سابقون ቀዳሚዎች አለ አላህ። والسابقون ቀዳሚዎች፣ الأولون የመጀመሪያዎቹ ቀዳሚዎች፣ የመጀመሪያዎቹ ቀዳሚዎች من المهاجرين والأنصار ከሙሃጅሮችም ከአንሷሮችም። ሙሃጅሮች ማለት ከመካ ወደ መዲና ወይም ከመካ ወደ ሀበሻ የተሰደዱ ናቸው። من المهاجرين ስደተኛ የነበሩ ለዲናቸው ሲሉ የተሰደዱ ማለት ነው። والأنصار እነዛ አላህንም ዲኑንም ሰሃቦቻችን ምንድነው ተሰዳጆችንም ሁሉ የረዱ ማለት ነው። ረዳቶች ማለት ነው። የመዲና ሰዎች ናቸው። والذين اتبعوهم بإحسان እነሱንም በመልካም የተከተሏቸው ማንን? ሰሃቦችና ምንድነው ታቢዒ ምንድነው ሙሃጅሮችና አንሷሮችን በመልካም የተከተሏቸው አላህ رضي الله عنهم ይህን በመልካም የተከተለ ብሎታል። በቃ ስለዚህ አንድ ሰው ሐቅ ላይ ለመሆን ልብ በሉ፣ ሐቅ ላይ ለመሆን ወይ ሙሃጅር መሆን አለበት ወይ አንሷር መሆን አለበት። አለበለዛ والذين اتبعوهم بإحسان ውስጥ መግባት አለበት። እነዚህን ነው አላህ የወደደላቸው። ስለዚህ መሆን የምንችለው እኛ ሙሃጅር መሆን እንችላለን? አሁን አንሷር እንችላለን እንዴ? መሆን የምንችለው ምንድነው? والذين اتبعوهم بإحسان እነሱን በመልካም የተከተሏቸው ውስጥ ይሄ የሆነ ሰው ምንድነው መጨረሻው? رضي الله عنهم ورضوا عنه አላህ ለነዚህ ወዶላቸዋል። ከሱ የሆነውንም ሁሉ በዱንያም በአኸራም ወደዋል። እነዚህን ሰዎች ነው አላህ Subhanahu Wa Ta'ala وأعد لهم جنات تجري تحتها الأنهار خالدين فيها أبدا ያለው ማለት ነው። ለነዚህ ጀነትን አዘጋጅቶላቸዋል። ከስሯ ወንዞች የሚፈሱባት የሆነ ጀነትን አዘጋጅቶላቸዋል ለዘላለም የሚኖሩ ሲሆን በውስጧ ማለት ነው። ይሄ ደግሞ ፈውዙል ዐዚም ነው፣ ታላቅ የሆነ ስኬት ነው ይሄ በራሱ ማለት ነው። ስለዚህ እዛ ስኬታማ አላህ ታላቅ የሆነ ስኬት ነው ይሄ ትልቅ የሆነ መዳን ነው ያለው ውስጥ ለመግባት ሙሃጅር፣ አንሷር አለበለዚያም التابعون لهم بإحسان መሆን አለበት ማለት ነው። ሸኽ መሐመድ አማን አልጃሚ ታውቋቸዋላችሁ፣ ኢትዮጵያዊ ታላቅ ሸኽ ማለት ነው። ምን ይላሉ? والسابقون الأولون من المهاجرين والأنصار ሲባል سابقون أولون من المهاجرين والأنصار هؤلاء السلف ይላሉ። እነዚህ ቀደምቶች ናቸው። والذين اتبعوهم بإحسان هؤلاء السلفيون ይላሉ። እነዚህን ደግሞ ቀደምቶችን የተከተሉ ናቸው ይላሉ። እንጂ ትልቅ ሸኽ ማለት ነው መሐመድ አማን አልጃሚ ያው የሚያውቃቸው ያውቃቸዋል። ስለዚህ አሉ رضي الله عنهم ያለው አላህ ለተከታይም ላስከታይም ነው። ስለዚህ የሰለፎችን መንገድ መከተል ወይም የነዛን ሰዎች መንገድ መከተል ብቸኛ አላህ ጋር ተወዳጅ የሚያደርግ ምንድነው መንገድ ነው ማለት ነው። ስለዚህ ሁሙል ጀማዓቱ እነዚህ ማለት ጀማዓዎች ናቸው። እነሱ ናቸው ጀማዓዎች። ረሱል ሰለላሁ ዐለይሂ ወሰለም ከጀማዓ ጋር አደራችሁን ጀማዓ እንዳትለቁ፣ ጀማዓ እንዳትበትኑ፣ ከጀማዓ ጋር እንዳትላቀቁ አደራ የተባልንበት እነሱ ናቸው የተፈለገበት። እነሱን መንገዳቸውን አትልቀቁ ማለት እንጂ በአንድ ዘመን ከምትኖሩት ሰው ጋር አብራችሁ ሁኑ ማለት አይደለም። በአንድ ዘመን ኖራችሁ አልኖራችሁ የእነዚህን ሰዎች አቋም እንዳትለቁ ማለት ነው። የዛኔ ጀማዓውን ለቃችኋል ማለት ነው። الذين أمرنا الله እነዛ አላህ ያዘዘን أن نكون معهم ከነሱ ጋር እንድንሆን ማለት اتبع واتبع سبيل من أناب إلي ተከተል የነዛን ወደ እኔ ፊታቸውን ያዞሩ ሰዎችን መንገድ ሲል ይላል ኢብኑል ቀይም አልጀውዚ አላህ كل الصحابة منيبين إلى الله ሁሉም ሰሃቦች ያለምንም ጥርጥር ወደ አላህ ፊታቸውን አዙረዋል። ስለዚህ ሰሃቦችን መንገድ አላህ ተከተል ብሎ አዟል። وأمرنا النبي صلى الله عليه وسلم ነቢዩም صلى الله عليه وسلم ያዘዙን ናቸው እነሱ ማለት أن نكون معهم ከነሱ ጋር እንድንሆን ሌላ ጀማዓ እንዳንፈልግ ማለት ነው። ونهانا ደግሞም ከልክለውናል። ونهانا አላህም መልእክተኛውም ከልክለውናል። عن مفارقتهم እነሱን ከመለያየት፣ ከነሱ ጋር ከመነጠል፣ እነሱን ትተን ሌላ መንሀጅ ሌላ መንገድ ከመፍጠር ተከልክለናል። وهم السواد الأعظم እነሱ ናቸው ታላቁ ስብስቦች፣ ታላቁ ስብስብ ትልቅ السواد ማለት جمعة من الناس ነው። ትልቁ ስብስብ ትልቁ الذي على الحق ያም ደግሞ እውነት ላይ ያለው ትልቁ السواد الأعظم ይባላሉ። ልብ በሉ፣ أهل السنة والجماعة السواد الأعظم፣ أهل الأثر፣ أهل القرآن፣ أهل الكتاب والسنة፣ ሌሎችም فرقة ناجية ሰለፊያ ሲባል ሰዎች ይበረግጋሉ። ሌላ ሌላ ስም ሲሰጥ ይሄ አዲስ ሌላ ሃይማኖት ነው እንዲህ ብለው ያስቡ ይችላሉ። ግን አይደለም። ይሄው السواد الأعظم ማለት وهم الجماعة وهم أهل السنة والجماعة። ለሰዎች የተለያየ ሲፋ ስትሰጣቸው ወይም ባህሪ ስትሰጣቸው ሰዎቹ ማንነታቸውን አይቀይሩም። አንድ አካል አንድ ነገር ሆኖ ብዙ ስም ሊኖረው ይችላል። እንዳትምታታ ልብ በል። አንድ ነገር ሆኖ ብዙ ስም ሊኖረው ይችላል። አላህ ሱብሓነሁ ወተዓላ ብዙ ስሞች አሉት። አረ እንዴ ብዙ ባህሪያቶች አሉት። አላህም ብዙ ያደርገዋል እንዴ? ያደርገዋል? አያደርገውም። የሚፈለገው በትክክል ይሄ ስያሜ ይመለከተዋል እሱን አይመለከተውም ነው። ረሱል ሰለላሁ ዐለይሂ ወሰለም ብዙ ስሞች አሏቸው። የቂያማ ቀን ብዙ ስሞች አሏት ታውቃላችሁ። የውመል ቂያማ፣ የውመል ሐስራ፣ የውመል ሐሽር፣ የውመል ብዙ የውመ ተጋቡን ይሄ ሁሉ አንድ ነገር ነው የሚመለከተው። ስለዚህ ይሄ ሹብሃት እንዳይነካችሁ። አንድ ነገር ስሙ መብዛቱ ነገሩን ያበዛዋል ወይም የተለያየ ያደርገዋል አይባልም። የሚፈለገው ስም በትክክል ይመለከተዋል አይመለከተውም። ይሄ ስም ተገቢ ነው ለዚህ አካል አይገባውም፣ በቃል ደረጃ ከትርጉም ደረጃ ነው እንጂ የሚባለው ገና የሆነ ስም ስታይ መበርገግ የለብህም። ምክንያቱም التسمية لا تغير الحقائق፣ ስያሜ እውነትን አይቀይርም አይደል? ሰውየው ስለተሰየመ አይሆንም፣ ስላልተሰየመ ደግሞ ከመሆን አይወገድም። ስለዚህ ይሄ ስም ትክክል ነው። ስለዚህ ሰዋዱል አዕዘም ይባላሉ፣ ታላቁ ስብስብ ማለት ነው። ይሄም ከሐዲስ ተይዞ ነው። በነገራችን ላይ ሁሉም መረጃ አላቸው። ይሄም ከሐዲስ ተይዞ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደምታስታውሱት ቡኻሪና ሙስሊም ላይ ያለ ሐዲስ አለ። ኪታቡ ተውሂድ የቀራ ያውቀዋል። ኪታቡ ተውሂድን ታስታውሱ ከሆነ ሁለተኛው አካባቢ ባብ ላይ باب من حقق التوحيد دخل الجنة بغير حساب ولا عذاب፣ من حقق التوحيد دخل الجنة بغير حساب ነው። بغير حساب أو بغير حساب ولا عذاب። ተውሂድን ያረጋገጠ ሰው ያለ ቅጣትና ያለ ምርመራ ጀነት ገባ የሚል ባብ አታስታውሱ? እዛ ባብ ላይ ሐዲስ ታስታውሳላችሁ? ይሄ ቃል ያለበት አታስታውሱም? እዛ ባብ ላይ ኪታቡ ተውሂድን ያልቀራ አደራውን ይቅራ። ኪታቡ ተውሂድን ሳይቀራ ሰው ከተውሂድ አይብቃቃም። ተውሂድን ተምሬያለሁ ወይም ገብቶኛል እንዳይል ኪታቡ ተውሂድን ከነ መስአኢሉ ማለት ነው። በጣም አስፈላጊ ነው። በጣም እጅግ በጣም። ስለዚህ እዛ ኪታብ ላይ ይሄንን ሐዲስ መቼም ቀርታችሁታል አይደል? ሰዋዱል አዕዘም የሚል ረሱል ሰለላሁ ዐለይሂ ወሰለም ከአብደላህ ብን አባስ የተያዘ አተር አለ፣ ቡኻሪና ሙስሊም የዘገቡት ማለት ነው። ምን ይላሉ? ምንድነው? عرضت علي الأمم ኡማዎች ለኔ በተለያዩ ህዝቦች አላህ እንዳያቸው አደረገኝ አሉ አይደል? እንዳያቸው አደረገኝ። فرأيت النبي ነብይን ተመለከትኩኝ፣ ومعه الرهط ከሱ ጋር ብዙ ከዘጠኝ ወይም ደግሞ ከዘጠኝ በታች የሆኑ ሰዎች አብረውት ሆነው አንድ ነብይ አየሁ አሉ። والنبي معه رجل ورجلان አንድ ሰው ደግሞ ከሱ ጋር አንድ ሰው ያለ ሌላ ነብይ ደግሞ ከሱ ጋር ሁለት ነቢያት ሁለት ሰዎች ያሉ ነብይ አየሁ አሉ። አንድ ሰው ብቻ የተከተለው ማለት ነው። والنبي وليس معه أحد አንድ ነብይ ደግሞ ማንም አጠገቡ የሌለ ነብይ አየሁ አሉ። ዳዕዋ አድርጎ አድርጎ ተከታይ ያላገኘ ማለት ነው። ከዛም ምን አሉ ረሱል ሰለላሁ ዐለይሂ ወሰለም فرأيت فإذا بسواد عظيم ተመለከትኩኝ፣ ትልቅ የሆነ ጀማዓ ተመለከትኩኝ ይላሉ። ትልቅ የሆነ ጀማዓ ስመለከት ከዛም فظننت ጠረጠርኩኝ፣ هذا أمتي ይሄ የኔ ኡማ ይሆናል ብዬ ጠረጠርኩኝ። سواد عظيم ስመለከት ይሄ فقيل لي هذا موسى وقومه ተባልኩኝ አሉ። ይሄማ ሙሳና ተከታዮቹ ናቸው ተባልኩኝ። ከዛ በኋላ فنظرت فإذا سواد عظيم ተመለከትኩኝ፣ ሌላ ትልቅ ጀማዓ ደግሞ አየሁ አሉ። فقيل هذا أمتك ተባልኩኝ፣ ይሄ ያንተ ህዝብ ነው። سواد عظيم ተመለከትኩኝ አሉ። ይሄ ያንተ ህዝብ ነው። ومعهم 70,000 يدخلون الجنة بغير حساب ولا عذاب ተባልኩኝ። ከነሱ ጋር 70,000 ሰዎች አሉ። አንተ እነዚህ ብዙዎቹ ያየሃቸው ያንተ ህዝቦች ናቸው ተባልኩኝ። ከነሱ ጋር 70 ሺዎች አሉ ያለ ሂሳብ ያለ ቅጣት ጀነት የሚገቡ ይላሉ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሰዋድ አዕዘም ብለዋቸዋል። ተመለከትኩኝ ታላቅ ጀማ ሙስሊም አላሉ አይደል? ሙስሊሞችን ነው ተመለከትኩ ያሉት። ሙስሊሞች አይደሉም ማለትን ትይዛለህ አሁን ከዚህ አይደለም። ሙስሊሞች ናቸው ተጨማሪ ሲፈት ነው መገለጫቸው ነው። አህለ ሱና ወል ጀማዓ ስትል ሙስሊሞች ናቸው መገለጫ ነው፣ ተጨማሪ ባህሪያቸው እንጂ ከዲናቸው ጋር በምንም ተአምር ግጭት የለውም። ስለዚህ እንዲህ አይነት የዑለሞችን ኢስጢላህ ስትመለከቱ አትበርግጉ። አንዳንዶቹ ሆን ብለው ነው የሚያስበረግጉት፣ አንዳንዶቹ ሆን ብለው ነው ያውቁታል። ኢስጢላሁን ምን ማለት የተፈለገበት የሚፈለገው ሙስሊሞችን ትክክለኛ ሱናን የያዙ የሰለፎችን መንገድ የያዙ እንደሆነ ያውቁታል። ግን ምን ስለሚፈልጉ የራሳቸውን ቢድዓ ማንገስ ስለሚፈልጉ እቺን ሹብሃት እየጣሉ ሰዎችን ማወናበድ ማስበረገግ ይፈልጋሉ ከትክክለኛው መንገድ ማለት ነው። ልክ ሱናን እንዳትይዝ ትክክለኛ ተውሂድን እንዳትይዝ ወሃቢይ ምናምን እንደሚሉት ማለት ነው። ወሃቢይ ምናምን ብለው ሰዎችን ለማሸሽ የሚጠቀሙባቸው ዘዴዎች አሉ። ሀከዛ እንደዚህ ነው የዑለሞችን እስጢላህ ወይም ደግሞ አገባብና አነጋገር ከሐዲስም ከመረጃ የሚያዙትን ሰዎችን ሊያስበረግጉት እና ተመለከትኩኝ ይሄንን ጀማዓ አሉ ረሱል ሰለላሁ ዐለይሂ ወሰለም ወዐለል ሁዳ። ስለዚህ ምን አሉ? ሙፋረቀቲ ወሁም ሰዋዱ الأعظم الذي على الحق ሐቅ ላይ የሆኑት እነሱ ናቸው። ወዐለል ሁዳ ቀጥተኛው መንገድ ላይ ያሉትም እነሱ ናቸው፣ ቅናቻ መንገድ ላይ። ፈለዚነ ስለዚህ እነዛ ዩጀሂሉነ ሰለፈ ሰለፎችን መሀይብ ናቸው የሚሉ ማለት ነው። ሰለፎችን አላዋቂ የሚያደርጉ አላዋቂ አድርገው የሚያስቡ ወዩቀልሉነ ሚን ሸእንህም ሁኔታቸውን አቃለው አቃለው የሚያሳዩ ለሰዎች ዩቀልሉነ ሚን ሸእንህም የሰለፎችን ደረጃ አቃለው የሚያሳዩ የቀደምቶቻችንን እንድትንቀው የሚያደርጉ ወየቁሉነ እንዲህም የሚሉ ሁም ሪጃሉን ወነሕኑ ሪጃሉን እነሱ ወንዶች ናቸው እኛም ወንዶች ነን የሚሉ ማለት ነው። እነሱ ወንዶች ናቸው እኛም ወንዶች ነን። ልክ ነው፣ ወንዶች ነን ወንድ በሆነ በጾታ ከሆነ ማለት ነው። አለበለዚያ ግን እንለያያለን። እነሱም እኛም ወንዶች ነን በጾታ ነው እንጂ በዲንማ አንገናኝም። ሱብሃንአላህ። እነሱም ወንድ ነን፣ እኛም ወንድ ነን። እነሱም ቋንቋ ያውቃሉ፣ እኛም አረብኛ እናውቃለን። ስለዚህ እነሱ የራሳቸው መንገድ አልፏል ዘመናቸው፣ እኛም የራሳችንን መንገድ እንከተላለን ብለው የሚያብጠለጥሉ ሰዎች አሉ። እነዚህ ሰዎች ወየቁሉነ ይላሉም እንደዚህ ላ ማኒዓ ምንም ከልካይ የለም ሚን አን ኑሕዲሰ አሽያአ አንዳንድ ነገራቶችን በዲናችን ልንፈጣጥር ልንፈበርክ ልናመጣ ምንም ችግር የለውም። ወለስና ደግሞ አይደለንም ሙልዘሚነ ተገዳጆች አይደለንም። እኛ ተገዳጅ አይደለንም። ማን ነው ደግሞ ግድ ያደረገው? ቢትባዕ ሰለፍ ሰለፎችን ደግሞ መከተል ማን ነው ግድ ያደረገው? ወአቅዋል ሰለፍ የሰለፎችን ንግግር ደግሞ መከተልን ማን ነው ግድ ያደረገው? እቺ በተለይ አሁን አሁን ያለች ሹብሃት ነች። ልብ በሉ ሰዎች የቀደምቶችን መንገድ እንከተል ስትል አይ ደግሞ ማን ነው ግድ ያደረገው የሚሉ አሉ። መጽሐፍም የጻፉ ከጻፉ ሰዎች ይሄን ያላለ ማን ነው ደግሞ የሰለፎችን መንገድ ግድ ያደረገው? አላህ በለው። ግድ ያደረገው አላህ ነው። የእነሱን መንገድ መከተል ማን ነው ግድ ያደረገው? ስለዚህ ቁርአን የሚፈሰርበት ቋንቋ ኢኽዋን አልሙስሊሚን ሀያውን ቃይዳቸውን ተመልከት። ቁርአን የሚፈሰርበት ቋንቋ ምንድነው? የሚፈሰርበት መንገድ የቀደምቶቹ ግንዛቤ አይደለም። አረብኛ ቋንቋ እንደሚያስፈርደው አረብኛ ቋንቋ እንደሚያስፈርደው አረብኛ ቋንቋ እንደሚያስፈርደው የትኛው አረብኛ ቋንቋ በለው ትክክል ነው። አረብኛ ቋንቋን እየተቃወምን አይደለም። አረብኛ ቋንቋ የቀደምቶቹ አራቱ ክፍለ ዘመን ከነሱ በኋላ የመጣ አረብኛ ቋንቋም ተቀባይነት የለውም። እንደምታውቁት ቁርአን የሚፈሰረው በምንድን ነው? ከዚህ በፊት ተነጋግረናል። القرآن يفسر بالقرآن አይደል? القرآن يفسر بالحديث الصحيح ትክክለኛ በቁርአን ይፈሰራል፣ በሐዲስ ይፈሰራል። القرآن يفسر بأقوال الصحابة በሰሃቦች ንግግር ይፈሰራል ቁርአን። القرآن يفسر بأقوال التابعين በታቢዒዮች ንግግር ይፈሰራል። ስንት? አራት። القرآن يفسر باللغة العربية በትክክለኛ አረብኛ ቋንቋ ይፈሰራል። መቼ? እሱን ዑለሞች ይቀይዳሉ። ከሶስተኛው ክፍለ ዘመን በኋላ የመጣ የአረብኛ ቋንቋ ትርጓሜ ዋጋ የለውም። ምክንያቱም ብዙ ነገሮች ተቀላቅለውበታል። በአረብኛ ቋንቋ እንኳን ቢሆን ማለት ነው። ስለዚህ ይሄ ነው የእነሱን ጉዳይ እንደው ትተውት እነሱ በቋንቋው ብቻ ነው የምንፈስረው አይነት አካሄድ። እኛም ወንድ ነን፣ እኛም ቋንቋ እናውቃለን፣ እነሱም ቋንቋ ያውቃሉ። እነሱ ያልገባቸው የቋንቋ ፍሳሬ አለ ብለው የሚያመጡ ሰዎች فهذا ضلال والعياذ بالله። ለማንኛውም ይሄ ጥመት ነው፣ አላህ ይጠብቀንና ይሄ ጥመት ነው፣ ከባድ የሆነ ጥመት ነው። አላህ Subhanahu Wa Ta'ala እንዳለው ማለት ነው። እናንተ እንዳመናችሁት ካመኑ ተመርተዋል ብሎ የለ። ስለዚህ እናንተ እንዳመናችሁት ካላመኑ ጠመዋል ማለት ነው።
هذا ይሄ ደግሞ فصل መለያየት ነው፣ መበታተን ነው፣ ማለያየት ነው። فصل መለያየት ነው። لآخر هذه الأمة የዚችን ኡማ የኋላ ከኋላ የመጣውን መለያየት ነው። عن أولها ከመጀመሪያው ማህበረሰብ ለመለያየት ዝምድናቸውን ለመቁረጥ የሚደረግ ጥረት ነው። وإذا انفصل آخرها ስለዚህ ከተለያየ የመጨረሻው ኡማ عن أولها ከመጀመሪያው ሰድር ከምንጩ ከተለያየ ሰንሰለቱ ከተበጠሰ በመካከል ያለው በሰሃቦችና በእኛ መካከል ያለው የእውቀት ሰንሰለት ከተበጠሰ የኋላኛዋ هلكت የኋላኛዋ ትጠፋለች። هلكت የኋላኛዋ መጥፋቷ አይቀርም። وهم ስለዚህ እንደኛ አይነት ሰዎች ልብ በሉ፣ ምንድነው የሰለፎችን መንገድ ቅድም ያልኳችሁ ነገር ሰለፊ አትበሉም የሚሉ ሰዎች አንዱ ሀደፋቸው ይሄ ነው። አንዱ ዓላማቸው ቋንቋዊ ትርጉሙ ሳይገባቸው ቀርቶ ሳይሆን የቀደምቶቹን መንገድ እንከተል እንከተል አትበሉን፣ እኛ አሁን ያመጣነውን መንገድ አታጣጥሉብን፣ የእኛንም እውቅና ስጡት። እናንተ የሰለፎችን የሰለፎችን ስትሉ የእኛን ጣላችሁብን ነው። ይሄ ነው አነጋገራቸው። በውስጡ ይሄን ነው ያለበት interview እንጂ ማንም የሆነ ትክክለኛ ቋንቋ የገባው ሰው የነቢዩ صلى الله عليه وسلم ንግግር የዑለማዎቻችን ቀውል የገባው ሰው ይሄን አይቃወምም። ለዛ ነው ቢፈልጉ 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 የሚቃወም አንድ ዓሊም አያገኙም። የሚገርማቸው አንድ ዓሊም ትክክለኛ ሙዕተበር የሆነ ይሄ ነገር አይቻልም ያለ ዓሊም በትክክል አያገኙም። በቃ ይሄን የምላችሁ በእርግጠኝነት ነው። ይሄ አይቻልም ያለ ዓሊም አያገኙም። ምናልባት ሳይናገር ዝም ያለ ሊኖር ይችላል። እነሱ ግን ይሄን ሲቃወሙና ሲታገሉ ታያለ። ሙሐረባ እንደው ሌላ ስንት ሙስጢላ ምንም ሳይመስላቸው የተቀበሉ ይናገራሉ፣ ያወራሉ፣ ኖረውበታል። ይሄ ግን ለምንድን ነው ችግራቸው ይሄን ያክል ያንገበገባቸው ካላችሁ የቀደምቶችን መንገድ እንከተል ነው ይሄ አባባሉ። ስለዚህ ከቀደምቶቹ መንገድ አንከተል ነው በተዘዋዋሪ አባባላቸው እንጂ ምንድነው ችግሩ? ምንድነው ችግራቸው እነሱ ይሄን የሚቃወሙበት? ምን ጠይቃቸው ይሄን አይ እስጢላህም ጭራሽ አይቻልም ካሉ ብዙ እስጢላህ እናመጣላቸዋል። እነሱ ቁርአንም ሐዲስም ላይ ጭራሽ እንደው የሌለ ማለት ነው። ይሄ እንኳን ባለፈው ተነጋግረናል። ቃሉን እንኳን ረሱል ሰለላሁ ዐለይሂ ወሰለም ሳይቀር ተጠቅመውበታል። ራሳቸውን ሰለፍ ነኝ ብለዋል። እኔ ቀደምት ነኝ ብለዋል። ኒዕመ ሰለፉ ምን ኢነሁ ኒዕመ ሰለፉ አነ ለኪ ብለው ማለት ነው። ስለዚህ ይሄ ዓላማው ሊገባችሁ ይገባል። ከቃሉ በስተጀርባ ቃሉን ከመጥላት በስተጀርባ ያለ ኢዕቲቃድ አለ እንጂ እነኛ አይበል ግን ይከተል የሰለፎችን መንገድ መቃወም ግን አይችልም። ዑለማዎች ናቸው ይሄንን እያሉ ያሉት ማለት ነው። ወሁም ዩሪዱና አን ዩህሊኩል ኡመተ እነኚህ ሰዎች ዓላማቸው ኡማውን ሊያጠሙት ነው የሚፈልጉት። ፈጃኡ ቢሃዚሂ الحيلة ስለዚህ በዚህ ዘዴ መጡ፣ በዚህ system መጡልን። وهي እሷም فصل الآخرين ምንድነች እቺ ዘዴ? መለየት ከኋላ የመጣውን ኡማ عن أول الأمة ከመጀመሪያ ከነበረው ኡማ ከሰሃቦች መለየት ነው የፈለጉት። ስለዚህ የሰሃቦችን መንገድ ተዋቸው አሉ። በተለይ ከነዚህ የከፉ ሺዓዎች ደግሞ መሳደብ ጀመሩ፣ መራገም ጀመሩ። እነሱን ያላከፈረ ሰው የለም። ስለዚህ يوجد الآن አሉ ሼኽ ፈውዛንም ይሄ ጉዳይ እንዳለ በደንብ ያውቃሉና يوجد الآن ዛሬ ላይ ይገኛል من يحذر የሚያስጠነቅቅ من مذهب السلف ከሰለፎች መንገድ የሚያስጠነቅቅ ሞልቶላቸዋል። የሚያንቋሽሸው አልሰማችሁም? ሳዑዲያዊ ምናምናዊ ምናምናዊ ይሉታል። አውቆ ሲያጣጥሉ ማለት የኛ ሀገሮቹ ሙተጃሂሎቹ ማለት ነው። ሆን ብለው ሲያውቁ ይሄ ነገር ልክ ከሆኑ ሸኾች የተጀመረ አድርገው ለመናገር እንደዚህ አይነታዊ እንደዚህ አይነታዊ ነው ይሄ አዲስ የመጣ አስመስለው ሊቀርጹላችሁ ይችላሉ። ስለዚህ እነዚህን ሰዎች ተጠንቀቋቸው፣ ተጠንቀቋቸው፣ ጆሮአችሁ እንዳሰጧቸው ለሚናገሩት ነገር የሚከለክሏችሁ ከምታደርጉት ከሰለፎች ጋር ከቀደምቶቻችሁ ጋር ካለው ግንኙነት ነው። ሌላ ምንም አይደለም። ቃሉን ሳይሆን ምንድነው በትክክል እነኚህ ሰዎች የሚከተሉት የቀደምቶችን መንገድ ነው ወይስ አይደለም ነው መጠየቅ ያለብህ በደንብ። ከዛ ውጭ ያለው ችግር አይኖርብህም። እና ዛሬም አሉ ወይሐዚሩ የሚያስጠነቅቅ من الرجوع إلى أقوالهم ወደ ሰሃቦች ወደ ሰለፎች ንግግር እንመለስ እስቲ ስትለው የማይመቸው ሰው አለ። ወደ እነሱ ንግግር መመለስን የማይፈልግ ሰው አለ። ويقول እንዲህም የሚል هذا زمان مضى ይሄማ ያለፈ ዘመን ነው ይላል። ይሄ ያለፈ ዘመን ነው የሚል ሰው አለ። እነሱ ለራሳቸው فيحذر مما عليه السلف ቀደምቶች ከነበሩበት መንገድ የሚያስጠነቅቅ ሞልቷል። ويحث على الابتكار ደግሞ የሚያበረታታ አዳዲስ ነገር በፈጠራ ላይ ابتكار ፈጠራ ላይ የሚያበረታታ አለ። في الدين በዲን ላይ በፈጠራ ላይ የሚያበረታታ አለ። የሚገርማችሁ ሰሃቦች ማለት የነበሩበት አካሄድ ፖለቲካዊ አካሄድ ምናምን እያሉ የሚተቹ ጸሐፊዎች፣ መጽሐፍ ጸሐፊዎች ሞልተዋል። የሚተቹ ማለት ነው። ይኸው ابتكار ላይ ማነው የሰለፎችን መንገድ እንከተል ግዴታ ያደረገው ብሏል ሐሰን ታጁን ካቅሙ ማለት ነው። እሺ الدين ለማንኛውም ሸህ ፈውዛን የሚሉት እንደዚህ አይነት ሰዎችን ነው። ከነዛ መንገድ የሚያገሏችሁን ሰዎች አትስሟቸው። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የሰሃቦችን ብቻ መንገድ እንከተል የሚላችሁ ሰው ነው የሚሻላችሁ። ለምን የነዛ ጀነት የገቡበትን መንገድ ነው እኛ የምንፈልገው። ሌላ ጀነት መግቢያ መንገድ የለም። እነዚህ ሰዎች ከዚህ መንገድ የሚያስጠነቅቁት የነሱን ዛሬ የፈጣጠሩትን ነገር እንድንከተላቸው ነው። ሊነዱን ስለሚፈልጉ ነው። እና እንዳንታለል ነው። الدين توقيفي ዲን በመሰረቱ የተገደበ ነው። ምን ብለናል ስንጀምር ርዕሳችን ላይ ዲን ከየት ነው የመጣው ብለናል። ዲንን ማን ነው የሰራው? ዑለማዎች ተስማምተው ነው የሰሩት ዲኑ ወይም የሆኑ ሰዎች ናቸው? الدين إنما جاء من قبل الله ዲን ከአላህ ዘንድ ነው የመጣው። ሲመጣ እንዴት ሆኖ ነው የመጣው ተባብለናል። ዲን እንዴት ሆኖ ነው የመጣው? ሲመጣ ሙሉ ሆኖ አይደል? ሙሉ ሆኖ ነው አላህ የሰጠን። اليوم أكملت لكم دينكم ብሏል። በቃ ሲመጣም ደግሞ ሙሉ ሆኖ ነው የመጣው። ስለዚህ ሙሉ የሆነ ዲን ደግሞ የሰው እጅ አይገባበትም። ዛሬ ላይ አዲስ አንድ ነገርን እኮ ይሄን የተገነዘበ ሙስሊም ያ ነገር አዲስ ነው፣ ከሆነ ዘመን በፊት ነው የመጣው፣ የዛሬ 100 ዓመት ነው የተጀመረው፣ የሆነ 500 ዓመት በኋላ ነው የተጀመረው ሲባል መውሊድ ግራ አይገባውም። ለምን? መጀመሪያ ዲኑ እንደሞላ እርግጠኛ ነው። በቃ ከሆነ ዘመን ጀምሮ መቼ ነው የተጀመረው ይሄ ዳዕዋ ብለህ ጠይቅ፣ የዳዕዋውን ስልት። መቼ ነው የተጀመረው ይሄ ኢባዳ ብለህ ጠይቅ፣ የኢባዳውን አይነት። አይ ከዚህ በፊት በዚህ ዓመት ላይ እነከሌ የሚባሉ ሸኾች እነከሌ የሚባሉ ታላላቅ ሸኾች ይላል አውቆ ታላላቅ የሚባሉ ዑለማዎች በዘመኑ የነበሩ ጀመሩት። ኬት አምጥተው አላህ መጀመሪያ ዲኑ ሞልቶት ከሆነ የሞላ ነገር ኬት አምጥቶ የቱ ጋር ይገባል? ቦታው ላይ ክፍት ቢኖር ነበር። አላህ ዲኑን ሞልቶ ሰጥቶናል። ይሄንን የሚያውቅ ሙእሚን ሙስሊም ለቢድዓ እጅ አይሰጥም። ለቢድዓ እጅግ በጣም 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 የሆነ ምንድነው ተቃዋሚ ነው የሚሆነው። በምንም ተአምር አይደራደርም ቢድዓ ላይ። እና ዲን توقيفي الدين توقيفي ዲን የተገደበ ነው ማለት ነው። وهو اتباع ዲን መከተል ብቻ ነው። وليس ابتداعا وابتكارا ዲን መፍጠር አይደለም መፈብረክ አይደለም። ابتكار ማለት መፈብረክ ነው። الابتكار ابتكار እኮ መፈብረክ ማምረት የሚባለው አይነት ማለት ነው። መፈብረክ ታውቃላችሁ። يكون የሚሆነው ምንድነው? في الصناعة الصناعة ላይ ነው ያለው እሱ ابتكار ያለው في الصناعة የፋብሪካ ውጤቶች ምርቶች ላይ ነው። የፋብሪካ ውጤቶች የምንላቸው እነዚህ ምርቶች አሉ አይደል? የሚመረቱ ነገሮች ማምረት የምትችለው እሱ ላይ ነው እንጂ ዲን ላይ ማምረት አይቻልም። والمنافع الدنيوية ዱንያዊ የሆኑ ጥቅማ ጥቅሞች ላይ ነው። አሰራር system፣ የተለያየ ነገር ዱንያዊ የሆነ ነገር መፈብረክ ማምረት ትችላለህ። ለዚህ መረጃው ምንድነው ብለናል? ዲን ላይ ማምረት አይቻልም መፍጠር አይቻልም አላል። ዱንያ ላይ ግን ይቻላል አለን። ለዚህም መረጃው የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው አይደል? ዱንያ ላይ መፈብረክ እንደሚቻል እሳቸው ምን አሉ? أنتم أعلم بأمور دنياكم እናንተ በዱንያችሁ ጉዳይ እናንተ የተሻለ ታውቃላችሁ ማለት ነው። የመጡት እሳቸው ዱንያን ሊያስተምሩን አይደለም። ሊያስተምሩ የመጡት أمره دينه አይደል እንዴ? ዲን ነው ሊያስተምሩን የመጡት። የዱንያን ጉዳይማ እናንተ ታውቃላችሁ ብሏል። የሚገርመው ስለ ዲን ስነግራችሁ ምንም በምንም ተአምር አልዋሻችሁ፣ እውነቴን ነው የምነግራችሁ ብሏል። በዚሁ በራሱ ሐዲስ ማለት ነው። ولكن ስለ ዱንያ የነገርኳችሁ ወይም ደግሞ ዱንያ ላይ የተናገርኳችሁ ነገር ይሄ ከራሴ ራእይ ነው። ስለዚህ أنتم أعلم بأمور دنياكم እናንተ የዱንያችሁን ጉዳይ እናንተ ታውቃላችሁ። ይህ ሰበብ አለው የተናገሩበት። ተምርን በማዳቀል ጉዳይ የሆነ መንገድ ሲያልፉ ተምር ሰዎች እያዳቀሉ አዩና ምን ግን ባታዳቅሉትስ ብለው ሐሳብ ሰጧቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ተምር ባታዳቅሉት የሚል ሐሳብ ሰጥተዋል ብሎ ሰው አቆመ። ከዛ ምርት ቀነሰ። ከዛ ከሆነ ጊዜ በኋላ ይሄ ነገር ተነገራቸው። ይሄን ያልኳችሁ እኮ እኔ ባታዳቅሉትስ ሐሳብ ነው። ከዛ ምን አሉ? አንቱም አዕለሙ ቢኡሙሪ ዱንያኩም እናንተ የዱንያችሁን ጉዳይ እናንተ ታውቃላችሁ አሉ። ሳሂህ ሙስሊም ላይ ያለ ነው ሐዲሱ። ስለዚህ እናንተ የዱንያችሁን ጉዳይ ይሄንንም ሐዲስ የለም ብለው የሚሞግቱ ሰዎች አሉ። በዱንያ ጉዳይ ፈቅደዋል የምትሉት አውቃችሁ ነው አላይ አላሉም። ምክንያቱም በሁሉም ነገር ከተከለከለ መከልከል ነው ያለበት። ለምን ነው መሰላችሁ? ቢድዓ ስትሏችሁ ዛሬ ከቢድዓ የገለላ ይኸው ሞባይል አለ፣ ይኸው እንደዚህ አለ፣ ማይክሮፎን እንጠቀማለን ምናምን ቢድዓ ውስጥ ሊያስገባብህ ይፈልጋል።
አይደለም። ተነጋግረናል ባለፈው ይሄ ልዩነቱን። አያምታቱንም፣ እንዳይምታታባችሁ። ቢድዓ አለ ዲን ላይ። የዱንያ ጉዳይ መብታችን ነው። ዲንን እስካልተጋጨ ድረስ የፈለግነውን አዳዲስ ነገር መፍጠር እንችላለን፣ ዲንን እስካልተጋጨ ድረስ። በመሃል ግን ምን አሉ ብያለሁ? ምን አሉ ተባብለናል? መሳሊሑል ሙርሰላት አይደል? መሳሊሑል ሙርሰላት በራሳቸው ዒባዳ ያልሆኑ ዒባዳን አጋዥ የሆኑ ነገሮች አሉ ተባብለናል ባለፈው። ይህን አልደግመውም። እነዚህንም በደንብ አድርጎ መረዳት ያስፈልጋል፣ እንዳይደበላለቅብን ማለት ነው። እሺ፣ እና ምንድነው ዱንያዊ የሆኑ ጥቅማ ጥቅሞች ላይ ነው መፈጣጠር የሚቻለው፣ መስራት ይቻላል፣ የከለከለ የለም ይሄንን። أما الدين ዲንማ فلا يحدث فيه شيء አንድም በሱ ላይ የሚፈጠር ነገር አይ ዲን ማለት ዒባዳ ነው። ልብ በሉ፣ ዲን ማለት ዒባዳ ነው ተባብለናል ከዚህም በፊት። ዒባዳ ላይ አዲስ ነገር አይፈጠርም። بعد وفاة الرسول صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ዲን አዲስ ነገር መፍጠር አይቻልም። ይሄ እንግዲህ ነብዩ ከሞቱ በኋላ ቢድዓ ይቻላል የሚሉ ሰዎች አሉ። የሚገርማችሁ ረሱል ሰለላሁ ዐለይሂ ወሰለም من أحدث في أمرنا هذا ما ليس منه فهو رد ብለዋል አይደል? ዲናችን ላይ የመጣን አዲስ ነገር ያመጣ فهو رد ብሏል። ይሄ እሳቸው በህይወት እያሉ ነው አሉ አንዳንዶቹ። ከሞቱ በኋላስ ይቻላል እንደማለት ነው። ከየት እንዳመጡት አናውቅም። ረሱል ሰለላሁ ዐለይሂ ወሰለም ዲኑን አሟልተው አልሞቱም ማለቱ ነው። لأن التشريع ምክንያቱም ህግጋት ህግ ማውጣት ዲን ማበጀት انتهى አብቅቷል። بوفاة الرسول صلى الله عليه وسلم ነብዩ ሲሞቱ ዲን ተብቃቅቶ አልቋል። አለበለዛ አይሞቱም ነበር ብለናል። ይቀር ከነበረ ዲን ላይ ይቀር በነበረ እሺ፣ አንድ ነገር ከተንኳኳ እዛ ጋር ነው ሀሳባችሁ። እየጨረሰ እሺ። ስለዚህ ዲኑ ተሟልቶ አብቅቷል። መቼ? ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ አይደል? ተግባብተናል። ሲሞቱ ዲኑ ያልተሟላ ቢሆን ኖሮ አይሞቱም ነበር። ተግባብተናል። ለምን? አላህ ሪሳላውን አልጨረሰማ። መልእክተኛው መልእክቱን ሳያደርስ እንዴት ይወስዳቸዋል? ስለዚህ እሳቸው በመሞታቸው አብቅቷል ነው። فما علينا إلا الاتباع እኛ ላይ የለብንም إلا الاتباع መከተል እንጂ ሌላ ነገር የለብንም። በቃ ያለብን ይሄ ነው ግዴታችን። وألا نحدث شيئا من عندنا ከራሳችን አንድንም ነገር ላንፈጣጠር። ونقول ልንልም هذا هو الذي يصلح لهذا العصر ይሄኛው ነው ለዚህ ዘመን የሚመቸው፣ ይሄ አይነት ኢባዳ ነው ለዚህ ሁኔታ የሚሆነው ለዚህ ዘመን የሚል አዲስ ኢባዳ አናመጣም። ተግባብተናል። ኢባዳ ስንል መሳሊሑል ሙርሰላት ዒባዳ ውስጥ አይገቡም ብለናል አይደል? ለምሳሌ እኛ record እንሰማለን ብለናል። ምሳሌ ተናግሬያለሁ። ወይም ደግሞ በተለያየ መልኩ ሰው ለዳዕዋ መኪና ተሳፍሮ ይሄዳል። ይሄ ረሱል ሰለላሁ ዐለይሂ ወሰለም ዘመን አልነበረም። انتبه ቀላል ሊመስላችሁ ይችላል ይሄ ነገር አሁን ማነሳው ምሳሌ ሰዎች ጋር ግን ከባድ ሆኖ የሆነ መንገድ ለመፍጠር ራሱን የቻለ ርዕስ ያደርጉታል። አንዳንዶቹ ብያለሁ፣ አንዳንዶቹ መሳሊሑል ሙርሰላት የሆነውን ጉዳይ ወደ ዲን ያስገቡትና ይሄን የሰራን ሰው ሙብተዲዕ ነው ማለት ይጀምራሉ። በቃ ሙብተዲዕ ነው፣ ቢድዓ ሰርቷል በግልጽ። ሌሎቹ ደግሞ በዚህ ሀሳበው የራሳቸውን ቢድዓ እዚህ ውስጥ ያስገባሉ ብለናል አይደል? በዚህ ሀሳበው እቺን አላከው የዚህን ካባ አልብሰው ቢድዓቸውንም ይሄ እኮ ይኸው mic እየተጠቀምን አይደል ይላል። Mic ለአዛን አይደል የምንጠቀመው? ለአዛን mic ነበር በረሱል ሰለላሁ ዐለይሂ ወሰለም ዘመን። Mic بنفسه ኢባዳ ነው mic መጠቀም አይደለም። ልብ በሉ፣ አዛኑ እንጂ ኢባዳው mic መጠቀም አይደለም። አሁንም ዳዕዋ ላይ የምትጠቀማቸው የተለያዩ መሳሊሖች ዳዕዋው እንጂ እነዛ መሳሊሑል ሙርሰላት ወይም ደግሞ መጠቃቀሚያ መሳሪያዎች ወይም ደግሞ ሂደቶች አይደሉም ዒባዳዎቹ አይደል? እኛ ለምሳሌ ሐሙስና አርብ ፕሮግራም አለን እዚህ እንበል፣ ወይም ደግሞ ሰኞና ማክሰኞ አለን እንበል፣ ወይም መድረሳ ከፍተን ስርዓት አበጅተን የሆነ ሰው ቀጥረን ምናምን እናሰራለን። ይሄ በፊት ነበረ፣ አሁን የለም። ስለዚህ ቢድዓ ነው። ይሄን ያለየ ሰው ይምታታበታል። የለየ ሰው ግን ግራ አያጋባውም። ስለዚህ ዑለሞች ግራ አላጋባቸውም። ነፍሱ ዒባዳ ሲሆን ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ዘመን ይሄ ነገር ነበረ ብለናል አይደል?
መደጋገመው በደንብ እንዲገባን ነው ነበረ። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም በአህያ ሄደው ዳዕዋ አድርገው ሊሆን ይችላል አይደል? ሰይፍ ይዘው ተዋግተዋል። በፈረስ ሄደው ተዋግተዋል። ፈረሱን መጋለብ ቢነፍሲ ዒባዳ ነው። ጂሃዱ ግን ዒባዳ አይደለም? ዒባዳ ነው። ዳዕዋው ዒባዳ አይደለም? ይሄ ነው። ስለዚህ ያ የተጠቀሙት ነገር በራሱ ዒባዳ አይደለም። ነገር ግን ዒባዳን የሚያግዝ ነገር ነውና ገደብ የለውም። ከሸሪዓ ጋር ራሱን የቻለ ዒባዳ ስላልሆነ ማለት ነው። እና ይሄ ምን ውስጥ አይገባም? ቢድዓ ውስጥ አይገባም። ሸሪዓን እስካልተጋጨና በራሱ ኢባዳ ነው ተብሎ እስካልታሰበ ድረስ የዛኔ ቢድዓ ውስጥ ይገባል። ونقول እንላለን هذا هو الذي يصلح لهذا العصر እንደዚህ ላንል ማለት ነው። እንዲህም ማለት የለብንም። الإمام مالك رحمه الله تعالى يقول ኢማም ማሊክ አላህ ይዘንላቸውና እንዲህ ይላሉ፣ لا يصلح آخر هذه الأمة አያስተካክልም ማለት ነው። አያስተካክልም የዚችን ኡማ የመጨረሻዋን إلا ما أصلح أولها የመጀመሪያዋን ያስተካከላት ነገር እንጂ የመጨረሻዋን እችን ኡማ ምንም አያስተካክላትም። በሌላ አገላለጽ لا يصلح آخر ከተባለ ራ በመርፉ ከሆነ ማለት ነው አይስተካከልም ይሆናል። ይሄ ግን አያስተካክልም ነው። ተግባብተናል። لا يصلح آخر هذه الأمة የዚችን ኡማ የኋላኛውን አያስተካክለውም إلا ما أصلح أولها የመጀመሪያውን ያስተካከለው ነገር እንጂ የሚያስተካክላት። الذي أصلح أولها አሉ ሸኽ ፈውዛን የመጀመሪያውን ያስተካከላት ነው የኋላኛውን የሚያስተካክለው አይደል? የመጀመሪያውን ያስተካከላት ምንድነው? الكتاب والسنة ቁርአንና ሐዲስ ነው። አንዳንዴ ወደ ቢድዓ ሰዎች እንዲገቡ የሚያደርጋቸው ሰበብ ምንድነው? አንዱ ሰበብ ችግሮች ናቸው። ችግሮች በቃ ኡማው ላይ የሚፈጠር ችግር በግለሰብም ደረጃ ይሁን በማህበረሰብ ደረጃ የሆነ ሙሽኪላ ይፈጠራል። ለምሳሌ ሰው መስጊድ መምጣት ሊያቆም ይችላል። ሰው ሊበታተን ይችላል። በቃ ልዩነት ይኖራል። ይሄ ሸቃቅ ይኖራል በመካከል ማለት ነው። ይሄ በራሱ ችግር ነው አይደል? የሆነ ብቻ ችግር ይኖራል። ሰው ከቁርአን ሊዘናጋ ይችላል። ከሐዲስ ሊዘናጋ፣ ከሱና ሊዘናጋ ይችላል። የዚህን ይሄንን ችግር ለመቅረፍ ሲሉ ሰዎች የሚያመጡት አዲስ ምን ይኖራል? መፍትሄ ይኖራል። አዲስ መፍትሄ። ያ መፍትሄ ከቁርአንና ከሐዲስ የሌለ ማለት ነው። ጭራሽ የሚጋጭ ማለት ነው። ለምሳሌ ልንገራችሁ። ሙስሊሞች መለያየታቸው ችግር ነው አይደል? በጣም አሳሳቢ ችግር ነው። አሁን ዛሬ የዘመናችን እንደው የሁላችንም ሐቂቃ ሙእሚን የሆነ ሰው ሐሳቡ መለያየታችን ያስጨንቀናል አይደል? ይሄንን ለመፍታት ብለው የሆኑ ሰዎች እንደ መፍትሄ ያመጡትን ቢድዓ ልንገራችሁ። ይሄ ችግር ስለሆነ ለዚህ መፍትሄ ብለው ይሄን ኡማ አንድ ለማድረግ አሉ። ምን እናድርግ? በቃ በተስማማንበት እንስማማ፣ በተለያየንበት ዑዝር እንሰጣጣሉ። ይሄ እንግዲህ አዲስ መፍትሄ ነው በእነሱ በኩል ሌቱ ችግር ለልዩነታችን ማለት ነው። ነገር ግን ልዩነቱ ችግር እንደሆነ ሆኖ ለችግሩ መፍትሄ ማግኘት የነበረብን ከኛ በፊት የነበሩትን ሰዎች አንድ ወዳረገ ጉዳይ ነው መሄድ የነበረብን። ይልቁንም እነሱ ሐዲስ ተቃረኑ። በዚህ ረሱል ሰለላሁ ዐለይሂ ወሰለም ሙንከርን ካያችሁ አስተካክሉ እንጂ ተያይታችሁ ተሻሽታችሁ ዑዝር ተሰጣታችሁ እለፉ አላለም። አላህ እንደውም የበኑ እስራኤል ሰዎች የተረገሙበት አንደኛው ምክንያት كانوا لا يتناهون عن منكر فعلوه ነው ያለው። ሙንከርን እርስ በራሳቸው ስለዚህ የባሰ ችግር አመጡ እነሱ። ያችሁ ለተፈጠረው ችግር መፍትሄ ሲፈልጉ ከዚህ በፊት የነበረውን ኡማ እኮ አንድ ያደረገው ምን ነበር? አንድ አይነት አቂዳ መያዙ አይደል? ቢድዓን መተው። ይህን መፍትሄ ቢያመጡ መፍትሄውን ነበር። ለዛ ነው ኢማሙ ማሊክ የዚህን ኡማ የመጀመሪያውን ያስተካከለ እንጂ የኋላኛውን ምንም አያስተካክሉም። ለግላችንም ችግር ይሁን ለማህበረሰባችን ችግር መፍትሄ መፈለግ ያለብን ድሮ እነዛ ሰዎች የኖሩበትን መንገድ ነው ዞር ብለን ማየት ያለብን እንጂ አዲስ መፍትሄ ብናመጣ ቢድዓ ይሆናል ነገሩ። ይሄ ነው ለቢድዓ መፈጠር አንዱ ሰበብ ይሄ ነው። ግልጽ ነው አይደል? ሰዎች ዛሬ ከሰላት የተዘናጋ ብዙ ሰው አለ በጣም ብለው የሆነ የቢድዓ የዳዕዋ system አመጡ አዲስ። ይሄ እንግዲህ በራሱ ችግሩ አለ፣ ግን ችግሩን ለመፍታት የሄዱበት መፍትሄ ምን ሆነ? ቢድዓ ሆኖ ቁጭ አለ። ስለዚህ አላስተካከልም ኡማውን በምንም ተአምር። አሁንም እንዳልኳችሁ ኡማውን አንድ ማድረግ አልቻለም። ምክንያቱም የመጀመሪያውን ባስተካከለው መልኩ አይደለም እነኚህ ሰዎች መፍትሄ የፈለጉትና። ስለዚህ ነው አንድ ሰው ይሄንን ምርጥ ንግግር ልብ ብሎ ሊመለከት ይገባል። የመጀመሪያውን ያላስተካከለ ነገር ይሄንን ኡማ ምንም ሊያስተካክለው አይችልም ማለት ነው። فلا يصلح آخر هذه الأمة فلا يصلح آخر አሁንም በራ መንሱብ ነው።
فلا يصلح آخر هذه الأمة የዚችን ኡማ የኋላኛዋን አያስተካክላትም إلا الكتاب والسنة ቁርአንና ሐዲስ እንጂ አያስተካክላትም። የመጀመሪያው ነው። واتباع هدي السلف الصالح የሰለፎችን የቀደምቶችን ምርጦችን መንገድ መከተል እንጂ አያስተካክላትም እንጂ እኛ ሌላ መፍትሄ ብናመጣ አሁን ዘመናችን ላይ ያለው ችግር ኧረ እባካችሁ በእነሱ ዘመን አልነበረም፣ እኛ እኮ አሁን ይሄ ጫና አለብን፣ ይሄ ጫና እኛ ካለፍነው የበለጠ ችግር እነሱ አልፈዋል። ልብ ብለህ ታሪካቸውን ተመልከት። ከዛ ይህን ችግር እንዴት ተወጡት ነው ማለት ያለብን። ረሱል ሰለላሁ ዐለይሂ ወሰለም ከመካ አልተባረሩ? ንብረታቸውን ተቀምጠው ውጡ አልተባሉም እንዴ? ጨካኝ መሪ አላሳለፉ ነው? አሁን አዲስ ነው የመጣው እኛ ዘመን አዲስ ገና ምንም ተከስቶ ማለት ስለዚህ እናንተ የምትሉት ነገር የሌለ ነው፣ ድሮ የቀደምቶችን ምናምን ትላለህ። ስለዚህ አሁን ባካችሁ ዝም ብለን ወደ መፍትሄ እንሂድ። መስማት አይፈልግም። አይደለም ከኛ በፊት የነበሩ ሰዎች ተገዝግዘዋል እንደዚህ በመጋዝ፣ ከዚህም አልፎ ተርፎ ተቃጥለዋል፣ ከሀገራቸው ተባረዋል። ያልሆኑት ነገር የላቸው፣ ያልሆኑት ነገር የለም። ግን እኛ የወሰድነውን እርምጃ ወስደዋል። ኢማሙ አህመድ ታስረዋል፣ ተገርፈዋል። ዛሬ ላይ ሰዎች የሚወስዱትን አይነት እርምጃ ነው የሆኑ ሰዎች ታስረዋል፣ ስለዚህ የሆነ እርምጃ እንውሰድ ብለው ነበር እነሱ። እዛ ነው የቀደምቶቹን መንገድ ልብ ብለህ ብታጤን ለእያንዳንዱ ችግር መፍትሄ አለው። እነሱ እንዴት ነው ይህንን ችግር የተወጡት? እንስተካከላለን የዛኔ። አለበለዚያ ግን እኔም በመንገዴ አንተም በመንገድህ፣ እኔም በስሜቴ አንተም በስሜትህ ከሆነ ነገሩ ስርዓት አልበኝነት እንጂ ሌላ ምንም የምናተርፈው ነገር የለም። ተውት፣ ማስተካከልም አይታሰብም፣ ባልዋለበት ነው የሚሆነው። ቀውሉሁ ንግግሩ አሰዋዱ ልአዕዘሙ አልሐቁ ወአህሉሁ አለ። ትልቁ ጀማዓ ማለት ደግሞ ሐቅና ቤተሰቦቹ ናቸው። አሰዋዱ ሁም አህሉል ሐቅ፣ ሰዋድ የተባሉት ይሄ የሰዎቹ ስብስብ የሐቅ ባልተቤቶች ናቸው። ወአህሉሁ ልሙተመሲኩነ ቢሂ ሐቅና የሐቅ ባልተቤቶች እሱን አጥብቀው የያዙት። ወለይሰ መዕነ ሰዋድ አልአዕዘም አይደለም፣ ሰዋድ አልአዕዘም ትልቁ ጀማዓ ትልቁ ስብስብ የሚለው ትርጉም አይደለም። ሙጀረዱ ልከስረቲ ብዛት ብቻ አይደለም፣ ብዛት እንዳያታልል። መዕነ ሰዋድ አልአዕዘም ትልቁ ጀማዓ የሚለው ትርጉም መን ካነ ዐለል ሐቂ እውነት ላይ ያለ እንጂ ብዛትን የሚጠቁም እንዳይመስል፣ ብዛት ብቻ አይደለም። ወለው ካኑ ቀሊሊነ ትንሽ እንኳን ቢሆኑ ሐቅ ላይ ከሆኑ እነሱን ነው የምንከተለው። ፈሁም ሰዋዱ አልአዕዘም እነሱ ታላቅ ጀማዓዎች ናቸው። ሐታ ወለው ካነ ረጁለን ዋሂደን አረ እንደው አንድ ሰው እንኳ ቢሆን አብዱላህ ብን መስዑድ እንዳለው ማለት ነው ጀማዓ ነው። መን ካነ ዐለል ሐቂ ሚን እንዳይሆን መን በሉት ሚን የሚል አለ መን ነው። መን ካነ ዐለል ሐቂ ሐቅ ላይ ያለ ሰው ፈሁወ ሰዋዱ አልአዕዘም እሱ ነው ትልቁ ስብስብ የሚባል። አንድ እኮ ከሆነ ትልቁ ጀማዓ ይባላል። አንድ ሰው ጀማዓ ይባላል እንዴ? በቋንቋ ደረጃ እንዴት ታዲያ ጀማዓ ተባለ ብለን ነበር። አንድ ሰው ከሆነ ጀማዓ ነው እንላለን፣ አንድም ብቻውን ቢሆን። ታዲያ እንዴት ጀማዓ ሆነ ብቻውን? ለሱ የነበሩት ከሱ ጋር ያሉት ሰዎች ሞተው ነው እንጂ አሉ አይደል? አልፈው ነው። ነቢያቶች ከሱ ጋር ናቸው፣ ሲዲቆች፣ ሹሃዳዎች፣ ሳሊሆች ከሱ ጋር ናቸው። ስለዚህ ዑለማዎች ከሱ ጋር ናቸው። ስለዚህ አህለ ሱና ወል ጀማዓ ስንል ዛሬ ላይ ሰው ከጠፋ የሱና ሰዎች ጀማዓ ይባሉም እንዳትል፣ ብቻውንም ቢሆን ጀማዓ ላይ ነው፣ የሱ አስከታዮች ስለሞቱ ነው እንጂ ማለት ነው። ለዛ ነው ላ ረጁለን ዋሂደን መን ካነ ዐለል ሐቂ ፈሁወ ሰዋዱ አልአዕዘሙ ላ ነንዙሩ ሊልከስረቲ። ስለዚህ ብዛትን አንመለከትም ማለት ነው። ወኢነማ ነንዙሩ ሊማ ሁወ ዐለይሂ እሱ ያለበትን መንሀጅ መንገድ እንጂ ብዛቱን አይደለም የምንመለከተው። ሊበዛም ሊያንስም ይችላል። እሺ። ከስረቱ ዐላ ደላል ፈቀድ ተኩኑ ልትሆን ትችላለች። ተኩኑ ሙዳሪ ስለሆነ ፈቀድ ያው እዚህ ጋር ለአንዳንዴ ወይም ለተቅሊል ወይም ለተክሲር ሊሆን ይችላል። ፈቀድ ተኩኑ ልከስረቱ ዐላ ደላል ብዛት ያላቸው ሰዎች ጥመት ላይ ሊሆኑ ይችላሉ አይደል? ሁሌ ብዛት ያላቸው ጥመት ላይ ነው ያሉት አንልም። ልብ በሉ። ብዛት ያላቸው ሰዎች ከሆነ ሰው አንጻር ብዛት ያላቸው ሰዎች ጥመት ላይ ሊሆኑ ይችላሉ። ሐቅም ላይ ሊሆኑ ስለሚችሉ ነው ሊሆኑ ይችላሉ ብለን የምንፈስረው እንጂ በእርግጥ ብዛት ያላቸው ሰዎች ጥመት ላይ ነው ያሉት ማለት እንዳትሳሳት እንጂ አሁን እዚህ ውስጥ ብዙ ሰው አለ። እንደገና ሌላ ሰው ደግሞ ሌላ ጀማዓ እዛ ጋር አራት አምስት ያሉበት ቢሆን አሃ በቃ ትንሽ ትንሹን እየተከተልን ነው የምንሄደው ብንል ይሄ አያስኬድም። ይሄም ይሄ ሌላ ጥመት ውስጥ ይከታል። ሊሆን ይችላል። ብዛት ያለው ሰው ጥመት ላይ ሊሆን ይችላል። ወቃለ ተዓላ አላህ ሱብሓነሁ ወተዓላ እንደውም ይሄን አስመልክቶ እንዲህ ብሏል። ወኢን ቱጢዕ አለ ብትታዘዝ አለ أكثر من في الأرض አብዛኛውን ምድር ላይ ያለን ሰው፣ أكثر ማለት كثير ከሚለው ይበልጣል። አብዛኛውን ምድር ላይ ያለን ሰው ብትከተል አላቸው ረሱልን صلى الله عليه وسلم يضلوك عن سبيل الله ከአላህ መንገድ ያጣምሙሃል አለ። እንዲሁም አየው አብዛኛውን ሰው ብትከተል ከአላህ መንገድ መሬት ላይ ያለውን ያጣምሙሃል አለ። وقال تعالى እንደውም ይሄ ነው አብዛኛውን ጊዜ ሐቅ ላይ ያሉ ሰዎች ትንሽ ናቸው። አብዛኛውን ጊዜ ይሄ ነው غالبا። وقال تعالى አላህ سبحانه وتعالى እንዲህ ብሏል፣ وما أكثر الناس ولو حرصت بمؤمنين። وما أكثر الناس አይደሉም አብዛኞቹ ሰዎች አንተ ብትጓጓም حرص ቢኖርህም ጉጉት ቢኖርህም بمؤمنين ሙእሚን አይሆኑም ወይም ሙእሚኖች አይደሉም አያምኑልህም ማለት ነው። አብዛኛው ሰው አንተ ብትጓጓም እንኳን እንዲያምን ብትፈልግ እምቢ ነው የሚልህ። ስለዚህ ብዙ ሰው ጥመት ላይ ነው ያለው ማለት ነው። ለዛ ነው ሸይኹል ኢስላም ተይሚያ ምን ይላል? አህሉል ኢስላም ከሌሎች መንገድ ሌሎች መንገድ ሌላ እምነት ላይ ካሉ ሰዎች አንጻር ሙስሊሞች ትንሾች ናቸው ይላል። ከሌላው እምነት አንጻር ስታዩ፣ አህል ሱና ደግሞ ከሌላው የሙስሊም መካከል ከሙስሊሙ ማህበረሰብ አንጻር ስታያቸው ትንሽ ናቸው ይላል። قلة ትንሽ ናቸው። ረሱል صلى الله عليه وسلم غرباء ብሏቸዋል። በጣም ባይተዋር ናቸው ብሏል። ካለው ሰው አንጻር ማለት ነው፣ ካለው ማህበረሰብ አንጻር፣ ምክንያቱም ሐቅን ተከታይ ብዙ ስላልሆነ ነው። وقال تعالى አላህ سبحانه وتعالى እንዲህ ብሏል፣ وما وجدنا لأكثرهم من عهد ይላል አላህ። አላገኘንላቸውም ለአብዛኛቸው ለአብዛኞቹ ከኛ በፊት ለነበሩ ህዝቦች ነው። እኛ ከኛ በፊት የነበሩ ህዝቦች أمم سابقة ከኛ በፊት የነበሩ ህዝቦችን ነው አላህ አላገኘንላቸውም ለአብዛኞቻቸው من عهد አህዳቸውን ቃላቸውን ሲሞሉ አላገኘንላቸውም ይላል። አብዛኞቹ ቃላቸው ምን ነበር? አላህ ቃል ያስገባቸው እኔን በብቸኝነት አምልኩ፣ የምልከውንም መልእክተኛ ስሙት፣ አዳምጡት፣ ታዘዙት የሚለውን ቃል አስይዞላቸው ነበር። እኛንም ቃል አስይዞናል። ቁርአን አላህ Subhanahu Wa Ta'ala ሲያወርድ ረሱልን صلى الله عليه وسلم ሲልክ ቃል አስይዞናል። لا إله إلا الله محمد رسول الله ስትል ይሄ ቃል ኪዳን ነው። እኔ አንተን ብቻ ነው የማመልከው የምከተለውም የሙሐመድን صلى الله عليه وسلم መንገድ ነው ብለህ ሸሃዳ ምስክርነት ሰጥተሃል። ይሄንን ቃል ኪዳን ከኛ በፊት የነበሩ ሰዎች ብዙዎቹ አልጠበቁትም ነው የሚለው። አሁንም እንደዚህ ነው። لا إله إلا الله ብዙዎቹ አልጠበቁትም። ሙሐመድ ረሱሉላህም እንደዛው ሌላ ሰው ነው የሚከተሉት። وإن وجدنا ማለት وإنا وجدنا ማለት ነው። እኛ አግኝተንላቸዋል ማለት እኛ ያገኘናቸውማ أكثرهم لفاسقين አብዛኞቻቸውን አመፀኛ ሆነው ነው አብዛኞቻቸውን ያገኘናቸው። እንደውም ቃላቸውን ሊጠብቁ ቀርቶ ነው አገኘናቸው ማለት وإن وجدنا ማለት እኛ ያገኘናቸው ማለት ነው። አጭሩ አገኘናቸው ማለት ሆነው ተገኙ፣ በዚህ ሀል ላይ ነው ያሉት ማለት ነው። አብዛኞቻቸው አያችሁ፣ አብዛኞቻቸው አለ። ስለዚህ አብዛኛው ሰው ጥመት ላይ ሊሆን ይችላል እና ብዛት መለኪያ አይሆንም። وقال تعالى አላህ እንዲህ አለ፣ وإن كثيرا من الناس አብዛኞቹ ከሰው ልጆቹ እኮ አብዛኞቹ لفاسقون አመፀኞች ናቸው አለ። አብዛኞቹ እምቢተኞች ናቸው። ረሱልም صلى الله عليه وسلم እነዚህን የሱና ሰዎችን የሚታዘዛቸው ጥቂት ነው፣ የሚያምጻቸው ደግሞ ብዙ ነው ብለዋል። እና فالكثرة لا يغتر بها ብዛት ሰው ልንታለልበት አይገባም ማለት ነው። لا يغتر بها ብዛት ልንታለልበት አይገባም። በቲፎዞ አይደለም። ይሄው ብዙ ሰው አፍርተናል፣ ብዙ ዳዋችን ይሄን ያክል ሰው አለው፣ ይሄን ያክል ሰው፣ ይሄ ብዛት ፊርዓውን የተፎካከረበት ጉዳይ ነው። ብዛትህን አሳይተህ አይደለም ለሰዎች ሐቅ ላይ መሆንን ማሳየት ያለብህ። እኛ ሐቅ ላይ ነን፣ ምክንያቱም ይሄን ይሄን ነገር ነው የምናስተምረው፣ ይሄ ነው መንሃጃችን፣ ከዚህ እንጠነቀቃለን እንጂ ይሄንን ሁሉ ነገር አድርሰናል፣ ከዚህ እስከዚህ ድረስ ደርሰናል፣ ዳዕዋችን ጫፍ ደርሷል። ይሄ ፉከራ አያዋጣም። እና فالكثرة لا يغتر بها በብዛት ሰው መሸወድ የለበትም። ولا تتبع ልንከተላትም አይገባም إلا إذا كانت على الحق። አያችሁ ብዛትን ልንከተል አይገባም ሐቅ ላይ ከሆነች እንጂ አሉ። ሐቅ ላይ ከሆነስ ብዙም ቢሆኑ እንከተላለን አይደል? ገና ብዙ ስለሆኑ ብለን ልንረቃቸው አይገባም። ዋናው ቁም ነገር ግን ሐቅ ይዘዋል አልያዙም እንጂ ብዙ ናቸው ትንሽ ናቸው አይደለም ቁም ነገሩ ማለት ነው። والله أعلم وصلى الله على محمد وعلى آله وصحبه وسلم። ነገም።